The Quran affirms the inspiration, preservation, and authority of the gospel.
ቁርአን የወንጌልን መነሳሳት፣ መጠበቅና ስልጣን ያረጋግጣል። አሁንም ሙስሊም ጓደኞቻችን ወንጌል ተበርዟል ብለው ይነግሩናል። እና ምንም ያህል ጊዜ ለሙስሊም ጓደኞቻችን ቁርአን የሚናገረውን ባሳያቸው፣ ምንም ያህል ጊዜ ወንጌል ተበርዟል የሚለውን አንዲት የቁርአን አንቀጽ እንዲያሳዩኝ ብሞግታቸው፣ ቁርአን የሚናገረው ነገር በእርግጥ ከሚናገረው ፈጽሞ የተለየ ነው በሚል ግትር አቋማቸው ቀጥለዋል። ቁርአንን ስላላነበቡ ሁሌም በቁርአን ውስጥ ወንጌል ተበርዟል የሚል ጥቅስ ሊኖር ይገባል ብለው ያስባሉ። ምክንያቱም ሼኮቻቸውና ኢማሞቻቸው እንዲህ እንደሚል ስለሚነግሯቸው። ደግነቱ ሁላችንም በመጨረሻ ወደዚህ ጉዳይ መደምደሚያ የምንደርስበት መንገድ አለ። ይህንን አለመግባባት ለመፍታትና ማን ትክክል እንደሆነና ማን በውሸታም ሼኮችና ኢማሞች እየታለለ እንደሆነ ለማየት መንገድ አለ። በዚህ ቪዲዮ ውስጥ ወንጌልን የሚጠቅስ እያንዳንዱን የቁርአን አንቀጽ እናነባለን። ይህን እያያችሁ ከሆነና ሙስሊም ከሆናችሁ ሼኮቻችሁና ኢማሞቻችሁ መቼም ቢሆን እንድታውቁ ስለማይፈልጉ የሚደብቋችሁን ከእነሱ ይልቅ ቁርአን ስለ ወንጌል ምን እንደሚል ልታውቁ ነው። ይህን እየተመለከታችሁ ከሆነና ሙስሊም ካልሆናችሁ ደግሞ ከሙስሊም ጓደኞቻችሁ ጋር ለምታደርጉት በጣም አስደሳች ውይይቶች አንዳንድ አስደናቂ መረጃዎችን ልታገኙ ነው። ከጀማሪነት ደረጃ ወደ ከፍተኛ የእውቀት ደረጃ ልትሄዱ ነው፣ ወይም ከሀ እስከ ፐ ልትረዱት ነው። አሁን በእነዚህ ጥቅሶች ውስጥ ስናልፍ ጥንቃቄ የተሞላበት ምክንያታችንን ለማረጋገጥ እዚህ መጀመሪያ ላይ ሁለት መላምቶችን እናስቀምጥ። ከዚያም በቁርአን ውስጥ አልፈን የትኛው መላምት በማስረጃ እንደተረጋገጠ እንመለከታለን።
Now, to ensure careful reasoning as we go through these verses, let's set up two hypotheses here at the beginning, and then we'll go through the Quran and see which hypothesis is confirmed by the evidence. My hypothesis, we'll call it the D. Wood hypothesis, is this.
የእኔ መላምት፣ ዲውድ መላምት ይሄ ነው። በቁርአን መሰረት አላህ ለተለያዩ ቡድኖች በተለያዩ ነቢያት የተለያዩ መገለጦችን የሰጠ ሲሆን እነዚያም የተለያዩ ቡድኖች የተወረደላቸውን መጽሐፍቶች የመታዘዝ ኃላፊነት አለባቸው። ክርስቲያኖች ወንጌልን የተቀበሉት በኢየሱስ በኩል ነው። ወንጌል አሁንም ታማኝና ስልጣን ያለው ነው። ክርስቲያኖችም እንዲፈርዱ የታዘዙት በቁርአን ሳይሆን በወንጌል ነው። ያ የዲውድ መላምት ነው። የዲውድ መላምት ትክክል ከሆነ ሙስሊሞች ሁለት መሰረታዊ ችግሮች ያጋጥሟቸዋል። በመጀመሪያ ቁርአን አላህ ወንጌል የተባለውን መጽሐፍ ለኢየሱስ እንደሰጠውና ኢየሱስም ይህንን መጽሐፍ ለተከታዮቹ እንደሰጠ የሚናገር ይመስላል። ቁርአን ግን ክርስቲያኖች አሁንም ወንጌል እንዳላቸውና መፍረድ ያለባቸውም በወንጌል እንደሆነ ይናገራል። ክርስቲያኖች በኢየሱስ የተሰጠ መጽሐፍ ኖሯቸው ስለማያውቅ አላህ ስለምን እየተናገረ እንደሆነ አያውቅም። ሁለተኛ፣ በቁርአን ውስጥ አላህ አሁንም ክርስቲያኖች ያላቸው ወንጌል ከቁርአን ጋር ይስማማል ብሎ ያስባል። በግልጽ ባልሆነበት ሁኔታ አላህ ቅዱሳት መጽሐፍቶቻችን ከቁርአን ጋር የሚቃረኑ ሆነው ሳለ ቅዱሳት መጽሐፍቶቻችንን ካረጋገጠ አሁንም ስለምን እየተናገረ እንደሆነ አያውቅም ማለት ነው። ስለዚህ ይሄ የኔ መላምት ነው። እናም መላምቴ ትክክል ከሆነ ለእስልምና ሁለቱ ዋነኛ ችግሮች ናቸው።
Then there's the Muslim hypothesis. We'll call it the standard Islamic narrative.
ከዚያም የሙስሊሞች መላምት አለ። መደበኛው እስላማዊ ትረካ እንለዋለን። መደበኛው እስላማዊ ትርክት ይህ ነው። በቁርአን መሰረት አላህ ለተለያዩ ቡድኖች የተለያዩ መገለጦችን ሰጥቷል። ነገር ግን ከቁርአን በስተቀር ሁሉም ተበርዘዋል። ክርስቲያኖች ወንጌልን በኢየሱስ በኩል ተቀብለዋል፣ ነገር ግን በርዘውታል። ወንጌሉ እምነት የሚጣልበት ወይም ስልጣን ያለው አይደለም። እናም ክርስቲያኖች አሁን መፍረድ ያለባቸው በወንጌል ሳይሆን በቁርአን ነው።
That is what you believe, isn't it, my Muslim friends? That is what your sheikhs and imams tell you, isn't it? There's just one problem for the standard Islamic narrative: the Quran.
ይሄ ነው የምታምኑት አይደል? ሙስሊም ጓደኞቼ፣ የእናንተ ሼኮችና ኢማሞች የነገሯችሁ ይህንን ነው አይደል? ለመደበኛው እስላማዊ ትርክት አንድ ችግር ብቻ አለ፣ ቁርአን። ቁርአን ውስጥ እንሂድና ወንጌልን የሚጠቅስ እያንዳንዱን አንቀጽ እናንብብ። ስለዚህ የትኛው መላምት ትክክል እንደሆነ ማየት እንችላለን። ወንጌልን የሚጠቅሱ ጥቅሶች 12 ብቻ ናቸው። ማስታወሻ እየወሰዳችሁ ከሆነ ጥቅሶቹ ሱራ 3 ቁጥር 3፣ ሱራ 3 ቁጥር 48፣ ሱራ 3 ቁጥር 65፣ ሱራ 5 ቁጥር 46፣ ሱራ 5 ቁጥር 47፣ ሱራ 5 ቁጥር 66፣ ሱራ 5 ቁጥር 68፣ ሱራ 5 ቁጥር 110፣ ሱራ 7 ቁጥር 157፣ ሱራ 9 ቁጥር 111፣ ሱራ 48 ቁጥር 29 እና ሱራ 57 ቁጥር 27 ናቸው።
Some of these verses are perfectly clear on their own, so we can read those on their own. Some of the verses require a bit of context. For those, we'll read some of the surrounding context.
ከእነዚህ ጥቅሶች መካከል ጥቂቶቹ በራሳቸው ፍጹም ግልጽ ናቸው። ስለዚህ እነዚያን በራሳቸው ማንበብ እንችላለን። አንዳንዶቹ ጥቅሶች ትንሽ አውድ ያስፈልጋቸዋል። ለእነዚያ አንዳንድ በዙሪያው ያለውን አውድ እናነባለን።
All right, let's confirm a hypothesis and disconfirm another hypothesis.
እሺ፣ መላምቶቹን እናረጋግጥ። በመጀመሪያ ሱራ 3 ቁጥር 3ን እናያለን። አውዱን ለመጠበቅ ከቁጥር 2 እስከ 4 እናነባለን። አላህ ከእርሱ በስተቀር ሌላ አምላክ የለም። እርሱ ሕያው፣ ሁሉን ነገር አስተናባሪ ነው። ከእርሱ በፊት ያሉትን መጻሕፍት የሚያረጋግጥ ሲሆን መጽሐፉን ወይም ቁርአንን በአንተ ላይ ከፋፍሎ በእውነት አወረደ። ተውራትንና ኢንጂልንም አውርዷል። ከቁርአን በፊት ለሰዎች መሪ አድርጎ አወረዳቸው፣ ፉርቃንንም አወረደ። እነዚያ በአላህ ተአምራቶች የካዱ ለእነርሱ ብርቱ ቅጣት አላቸው። አላህም አሸናፊ የበቀል ባለቤት ነው።
There are a few interesting pieces of evidence here. Surah 3, verse 3 obviously affirms the inspiration of the gospel.
እዚህ ጥቂት ማስረጃዎች አሉ። ሱራ 3 ቁጥር 3 አላህ ቶራህና ኢንጂልን ወይም ወንጌልን እንዳወረደ በመናገር የወንጌልን መነሳሳት በግልጽ ያረጋግጣል። ጥቅሱ ቁርአን ከሱ በፊት የነበሩትን እንደሚያረጋግጥና ከዚያም ቀደም ያሉትን መገለጦች የሚያመለክት መሆኑን ይገልጻል። የእንግሊዝኛ ትርጉሞች እዚህ ላይ ሌላም ጠቃሚ ማስረጃ ያደበዝዛሉ። ቁርአን ከሱ በፊት ያለውን ነገር ያረጋግጣል ሲል በጊዜ ከሱ በፊት የነበረው ማለት ብቻ ነው? ቁርአን፣ ተውራትና ኢንጂል በመጀመሪያ ሲወርዱ ብቻ ነው ታማኝ የነበሩት እንጂ በኋላ ላይ አይደሉም እያለ ነው ወይስ የበለጠ ጠቃሚ ነገር እያለ ነው? እንግዲህ ከሱ በፊት ወይም before it ተብሎ የተተረጎመው የአረብኛ ሐረግ ما بين يديه ሲሆን ትርጉሙ በእጆቹ መካከል ማለት ነው። እንደ ፈሊጥ ሲያገለግል ما بين يديه ማለት በፊቱ ወይም በመገኘቱ ማለት ሊሆን ይችላል። ስለዚህ ቁርአን ከሱ በፊት የነበሩትን ግን በኋላ የተበረዙትን መጽሐፍቶች እያረጋገጠ ያለ አይመስልም። ቁርአን አሁንም እንደወረዱ ያሉ መጽሐፍትን እያረጋገጠ ይመስላል።
Verse 4 says that Allah revealed the gospel as a guidance to mankind.
ቁጥር 4 ላይ አላህ ወንጌልን ለሰው ልጆች መምሪያ አድርጎ እንዳወረደ ይናገራል። ይህ ማለት እንደ ሐዋርያው ጳውሎስ ያለ ሰው ቀደም ብሎ ወንጌሉን በርዞታል የሚሉ ሙስሊሞች ትክክል ከሆኑ ወንጌል ተበርዟልና የሰውን ልጆች መምራት ስለማይችል አላህ ተሳስቷል በማለት እየነገሩን ነው ማለት ነው። በመጨረሻም እነዚያ በአንቀጾቹ የካዱ ሰዎች ከባድ ቅጣት እንደሚጠብቃቸው አላህ አስጠንቅቆናል። ስለዚህ አላህ መነሳሻውን ብቻ ሳይሆን የኢንጂልን ወይም የወንጌልን ጥበቃና ስልጣን የሚያረጋግጥ ከሆነና ሙስሊሞችም ወንጌሉ ተበርዟል ካሉ ከአላህ ዘንድ ከባድ ቅጣት ይጠብቃቸዋል። እንደዚህ ባለ አስፈሪ ማስጠንቀቂያ ሙስሊሞች ይህንን ጉዳይ በመጠኑም ቢሆን በጥንቃቄ ይመረምሩታል ብላችሁ ታስባላችሁ? እነዚህን ሁሉ ማስረጃዎች አንድ ላይ አድርጎ አላህ ኢንጂልን እንዳወረደ ይናገራል። ቁርአን ወንጌልን ያረጋግጣል ይለናል። ما بين يديه በሚለው የአረብኛ ሐረግ አማካኝነት ቁርአን በሰባተኛው መቶ ክፍለ ዘመን የነበሩ መጽሐፍቶችን እንደሚያረጋግጥ የሚያመለክት ይመስላል። በተጨማሪም ወንጌል ለሰው ልጆች መመሪያ እንጂ የሚጠፋ ወይም የሚበረዝ ነገር እንዳልሆነ ይናገራል። በእርግጠኝነት ሱራ 3 ከቁጥር 3 እስከ 4 ያለው ከመደበኛው የእስልምና ትረካ ወይም መላምት ይልቅ የዲውድን መላምት በደንብ ይደግፋል ማለት እንችላለን ብዬ አስባለሁ።
Next verse, Surah 3, verse 48. We'll start at verse 45 for context.
ቀጣዩ ጥቅስ ሱራ 3 ቁጥር 48 ነው። አውዱን ለመረዳት እንዲያስችል ከቁጥር 45 እንጀምራለን። መላእክት ያሉትን አስታውስ። መርየም ሆይ፣ አላህ በእርሱ በሆነው ቃል ስሙ አልመሲህ ኢሳ የመርየም ልጅ በዚህ ዓለምና በመጨረሻውም ዓለም የተከበረ ባለሟሎች በሆነ ልጅ ያበስርሻል። በሕፃንነቱና በከፈኒሳነቱ ሰዎቹን ያነጋግራል፣ ከመልካሞቹም ነው አላት። ጌታዬ ሆይ፣ ሰው ያልነካኝ ስሆን ለእኔ እንዴት ልጅ ይኖረኛል? አለች። ነገሩ እንዳልሽው ነው። አላህ የሚሻውን ይፈጥራል። አንዳችን በሻ ጊዜ ለእርሱ ሁን ይለዋል፣ ወዲያውም ይሆናል አላት። ጽሕፈትንና ጥበብንም ተውራትንና ኢንጂልንም ያስተምረዋል። ቁጥር 48 ስለ አራት የተለያዩ መገለጦች የሚናገር ስለሚመስል ትንሽ ግራ የሚያጋባ ነው። እዚህ ጽሕፈትና ጥበብ፣ ተውራትና ኢንጂል አሉ። ስለዚህ እዚህ በመጽሐፉ ወይም በጽሕፈቱና በሌሎች መገለጦች መካከል ልዩነት ያለ ይመስላል። እዚህ ላይ ግን የሚያሳስበን ይህ አይደለም። የሚያሳስበን ነገር ቢኖር መልአኩ ለማርያም አላህ ኢየሱስን ወንጌል እንደሚያስተምረው መንገሩ ነው። የዲውድ መላምትም ሆነ መደበኛው እስላማዊ ትረካ በቁርአን መሰረት አላህ ወንጌልን በኢየሱስ በኩል እንደገለጠ ስለሚናገሩ ይህ ጥቅስ አንዱ መላምት በሌላኛው ላይ ምንም ነገር እንዲያመጣ አያደርግም።
Next verse, Surah 3, verse 65. We'll start a verse earlier for context.
ቀጣዩ ጥቅስ ሱራ 3 ቁጥር 65 ነው። አውዱን እንድንረዳ ከፍ ብለን እንጀምራለን። የመጽሐፉ ባለቤቶች ሆይ፣ በእኛና በእናንተ መካከል ትክክል ወደ ሆነች ቃል ኑ። እርሷም አላህን እንጂ ሌላን ላንገዛ፣ በእርሱም ማንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይዝ ነው በላቸው። እምቢ ቢሉም እኛ ሙስሊሞች መሆናችንን መስክሩ በሏቸው። እናንተ የመጽሐፉ ሰዎች ሆይ፣ በኢብራሂም ለምን ትከራከራላችሁ? ተውራትና ኢንጂልም ከእርሱ በኋላ እንጂ አልተወረዱም። ልብ አታደርጉምን በላቸው። በአጭሩ ሱራ 3 ቁጥር 65 ተውራትና ኢንጂል የተገለጹት ከአብርሃም ዘመን በኋላ ነው እያለ ነው። ስለዚህ መላምቶቻችንን አንዱን በሌላው ላይ የሚያረጋግጥ ምንም ነገር የለም።
Next two verses, Surah 5, verse 46 and Surah 5, verse 47. These are back to back, so we'll read them together.
የሚቀጥሉት ሁለት ጥቅሶች ሱራ 5 ቁጥር 46 እና ሱራ 5 ቁጥር 47 ናቸው። እነዚህ በቅደም ተከተል ያሉ ናቸው። ስለዚህ አብረን እናነባቸዋለን። በፈለጎቻቸውም ወይም በነቢያቶቹ ፈለግ ላይ የመርየምን ልጅ ኢሳን ከተውራት በስተፊቱ ያለውን አረጋጋጭ ሲሆን አስከተልን። እንጂልንም በውስጡ ቀጥታና ብርሃን ያለበት በስተፊቱ ያለችውን ተውራትንም የሚያረጋግጥ ለጥንቁቁም መሪና ገሳጭ ሲሆን ሰጠነው። የኢንጂልን ባለቤቶች በውስጡ አላህ ባወረደው ሕግ ይፍረዱ። አላህም ባወረደው የማይፈርድ ሰው እነዚያ አመፀኞች እነርሱ ናቸው። በእነዚህ ሁለት ጥቅሶች ውስጥ ብዙ ጠቃሚ ዝርዝሮች አሉ። አላህ ኢሳን ከሱ በፊት የነበረውን ታውራት እንዲያረጋግጥ እንደላከው ተናግሯል። ከሱ በፊት በሚለው ቦታ ምን አለ? ማባይና ያዳይሂ። ይህም እንዳየነው በእጆቹ መካከል ወይም በመገኘቱ ውስጥ ማለት ነው። ስለዚህ ኢየሱስ በዘመኑ የነበረውን ቶራህን ወይም ኦሪትን አረጋግጧል። ይህ ትልቅ ትርጉም አለው፣ ምክንያቱም ከኢየሱስ ዘመን በፊት የነበሩት የኦሪት ቅጂዎች አሉን። ስለዚህ እዚህ ጋር ቁርአን የሚያረጋግጠውን እናውቃለን። አላህ ለኢየሱስ ወንጌልን እንደሰጠውና ወንጌል ምሪትና ብርሃን እንዳለው ይናገራል። ወንጌሉም ቶራህን ያረጋግጣል። ማባይና ያዳይሂ የሚለው በእጆቹ መካከል ወይም በሱ ፊት ማለት እንደሆነ ያረጋግጣል። እናም ቶራህ መምሪያንና ማሳሰቢያን ይዟል። ከሱራ 3 ከቁጥር 3 እስከ 4 ጋር ያለው መመሳሰል አስተውሉ እና ሱራ 3 ከ3 እስከ 4 አላህ ቁርአን እንዳወረደ ተናግሯል። ቁርአን ገና ሲወርድ እስከዛ ጊዜ የነበሩትን ወይም አሁንም ድረስ በተመሳሳይ ሁኔታ ያሉትን ቶራህና ወንጌልን ያረጋግጣል ይላል። እንዲሁም ቶራህና ኢንጂል ለሰው ልጆች መምሪያ እንዲሆኑ ተሰጥተዋል ብሏል። እዚህ ሱራ 5 ቁጥር 46 ላይ አላህ ኢንጂልን እንዳወረደ ይናገራል። እንዲሁም ወንጌል በወረደበት ጊዜ ቀድሞ የነበረውን ቶራህን እንደሚያረጋግጥ ይናገራል። እነዚህ ኢንጂልና ቶራህም ወይም ወንጌልና ኦሪትም መምሪያን እንደያዙ ይናገራል። ለሙስሊም ወገኖቼ አንድ ነጥብ ማሳየት እፈልጋለሁ። ይህ አላህ ተውራትና ኢንጂል ተበርዟል ለማለት እየሞከረ ከሆነ በእውነት በእውነት በጣም መጥፎ ስራ እየሰራ ነው። ከዚያም በሱራ 5 ቁጥር 47 ላይ የአላህ ትእዛዝና ማስጠንቀቂያ አለን። እንግዲህ መደበኛው እስላማዊ ትረካ ትክክል ከሆነ ይህ ለክርስቲያኖች ወንጌል መበረዙንና አሁን በቁርአን መፍረድ እንዳለብን ለመንገር ፍጹም ቦታ ይሆናል። ግን አላህ ምን ይላል የሚለው እንዲህ ነው። የኢንጂልን ባለቤቶች በውስጡ አላህ ባወረደው ሕግ ይፍረዱ። አላህ በቁርአን ክርስቲያኖች በወንጌል ባወረደው ነገር እንዲፈርዱ ያዛል። ከዚያም ጥብቅ ማስጠንቀቂያ ይሰጠናል። አላህ እንዲህ ብሏል፣ አላህም ባወረደው የማይፈርድ ሰው እነዚያ አመፀኞች እነሱ ናቸው። በወንጌል ካልፈረድን ኃጢአተኞች ነን፣ ስነ ምግባር የጎደለን ነን። በስነ ምግባር ውስጥ አንድ መሰረታዊ መርህ አለ። መሆን ይገባዋል የሚለው እንደሚቻል ያሳያል። አንድ ነገር የማድረግ የሞራል ግዴታ አለብህ ብል ልታደርገው ትችላለህ ብዬ ገምታለሁ። ይህንን የማድረግ ችሎታ እንዳለህ አድርጌ ገምታለሁ ማለት ነው። ማድረግ የማትችለውን ነገር እንድታደርግ ባዝህ ምንም ትርጉም አይኖረውም።
If I tell you you have a moral obligation to give $1 million to charity right now, that command only makes sense if you have $1 million.
እኔ 1 ሚሊዮን ዶላር አሁን ለበጎ አድራጎት ለመስጠት የሞራል ግዴታ አለብህ ብልህ ይሄ ትዕዛዝ ትርጉም የሚሰጠው 1 ሚሊዮን ዶላር ካለህ ብቻ ነው። 1 ሚሊዮን ዶላር ከሌለህ ማድረግ የማትችለውን ነገር እንድታደርግ እያዘዝኩ ነው እና የሆነ ነገር የማድረግ ግዴታ አለብህ ማለት ዘበት ወይም የማይመስል ነገር ነው። ማድረግ አትችልም። ስለዚህ አላህ ክርስቲያኖች በወንጌል እንዲፈርዱ ሲያዝና ካላደረግነው ደግሞ በደለኞች መሆናችንን ሲነግረን የአላህ ትዕዛዝ አሁንም ወንጌል እንዳለን ይገምታል ማለት ነው። ስለጠፋ ወይም ስለተበረዘ ወንጌል ከሌለን የአላህ ትዕዛዝ ትርጉም አይሰጥም። ምክንያቱም እሱ ልናደርገው የማንችለውን ነገር እንድናደርግ እያዘዘን ነበር። እነዚህን ሁሉ ማስረጃዎች አንድ ላይ በማሰባሰብ ሱራ 5 ከቁጥር 46 እስከ 47 የዲውድን መላምት ከመደበኛው እስላማዊ ትረካ ይልቅ አጥብቆ ያረጋግጣል ማለት እንችላለን።
Next two verses, Surah 5, verse 66 and Surah 5, verse 68. These are closely connected, so we'll read them together and we'll start at verse 65 for context.
ቀጥለን ሁለት ጥቅሶችን ማለትም ሱራ 5 ቁጥር 66 እና ሱራ 5 ቁጥር 68ን እንመለከታለን። እነዚህ ጥቅሶች በቅርበት የተሳሰሩ በመሆናቸው አንድ ላይ እናነባቸዋለን። አውዱን ለመጠበቅ ከቁጥር 65 እንጀምራለን። የመጽሐፉን ባለቤቶች ባመኑና ከክህደትም በተጠበቁ ኖሮ ከእነሱ ኃጢአቶቻቸውን በእርግጥ ባበስንና የመጠመቂያ ገነቶችንም በእርግጥ ባገባናቸው ነበር። እነርሱም ተውራትንና ኢንጂልን ከጌታቸውም ወደ እነርሱ የተወረደውን መጽሐፍ ባቋቋሙ ወይም በሰሩበት ኖሮ ከበላያቸውና ከእግሮቻቸው ስር በተመገቡ ነበር። ከእነርሱ ውስጥ ትክክለኞች ሕዝቦች አሉ። ከእነርሱም ብዙዎቹ የሚሰሩት ነገር ከፋ።
አንተ መልእክተኛ ሆይ፣ ከጌታህ ወደ አንተ የተወረደውን አድርስ። ባትሰራም መልእክቱን አላደረስክም። አላህም ከሰዎች ይጠብቅሃል። አላህ ከሃዲዎችን ህዝቦች አያቀናምና። እናንተ የመጽሐፉ ባለቤቶች ሆይ፣ ተውራትንና ኢንጂልን ከጌታችሁም ወደ እናንተ የተወረደውን እስከምታቆሙ ወይም እስከምትሰሩባቸው ድረስ በምንም ላይ አይደላችሁም በላቸው። ከጌታህም ወደ አንተ የተወረደውን ቁርአን ከእነሱ ብዙዎችን ትዕቢተኞችና ክህደትን በእርግጥ ይጨምርባቸዋል። በከሃዲዎችም ህዝቦች ላይ አትዘን።
The Quran's criticism of Jews and Christians is not that we have corrupt scriptures. It's never that we have corrupt scriptures. The Quran's criticism of Jews and Christians is that we don't obey our scriptures.
ቁርአን በአይሁዶችና በክርስቲያኖች ላይ የሰነዘረው ትችት የተበረዙ ቅዱሳት መጽሐፍት ስላሉን አይደለም። በፍጹም የተበረዙ ቅዱሳት መጽሐፍት አሉን ለማለት አይደለም። ቁርአን በአይሁዶችና በክርስቲያኖች ላይ የሰነዘረው ትችት እኛ ቅዱሳት መጽሐፍቶቻችንን አለመታዘዛችንን ነው። የተሳሳትኩ ከመሰላችሁ አላህ በቁጥር 68 ላይ ያለውን ተመልከቱ። እናንተ የመጽሐፉ ባለቤቶች ሆይ፣ ተውራትንና ኢንጂልን ከጌታችሁም ወደ እናንተ የተወረደውን እስክታቆሙ ወይም እስከምትሰሩባቸው ድረስ በምንም ላይ አይደላችሁም በላቸው። ተውራትና ኢንጂልን እስክንገዛ ድረስ አይሁዶችና ክርስቲያኖች የምንቆምበት ነገር የለንም። አስታውሱ፣ አድርጉ የሚለው የሚያመለክተው እንደሚቻል ነው። ቶራህና ኢንጂል ወይም ኦሪትና ወንጌል ከሌለን ኦሪትና ኢንጂልን መታዘዝ እንችላለን? አንችልም። ስለዚህ አላህ አሁንም ተውራትና ኢንጂል እንዳለን በድጋሚ እየተናገረ ነው። ዳግመኛም ቶራህንና ወንጌልን እንድንታዘዝ እያዘዘን ነው። አይሁድና ክርስቲያኖች ልንፈርድ የሚገባን በተሰጡን መገለጦች እንጂ በቁርአን እንዳልሆነ አሁንም ግልጽ ነው። ሱራ 5 ቁጥር 66 እና 68 ልክ እንደ ቁጥር 46 እና 47 የዲ ውድን መላምት ከመደበኛው እስላማዊ ትረካ ይልቅ አጥብቀው ይደግፋሉ።
Next verse, Surah 5, verse 110. We'll start at verse 109 for context.
ቀጣዩ ጥቅስ ሱራ 5 ቁጥር 110 ነው። አውዱን ለመከተል ከቁጥር 109 እንጀምራለን። አላህ መልእክተኞቹን በሚሰበስብበትና ምን መልስ ተሰጣችሁ በሚልበት ቀን አስታውስ። ለእኛ ምንም እውቀት የሌለን አንተ ሩቆችን በጣም አዋቂ አንተ ብቻ ነህ ይላሉ። አላህ በሚል ጊዜ አስታውስ። የመርየም ልጅ ኢሳ ሆይ፣ በአንተና በእናትህ ላይ የዋልኩላችሁን ጸጋዬን አስታውስ። በሕፃንነትና በከፈኒሳነት የበሰለ ሰው ሆነህ ሰዎችን የምትናገር ስትሆን በቅዱስ መንፈስ ወይም ገብርኤል ባበረታሁህ ጊዜ፣ ጽሕፈትንና ጥበብን ተውራትንና ኢንጂልንም ባስተማርሁህ ጊዜ፣ ከጭቃም የወፍ ቅርጽ ቢጤ በፈቃዴ በምትሰራና በውስጧ በምትነፋ በፈቃዴም ወፍ በምትሆን ጊዜ፣ እውርም ሆኖ የተወለደንና ለምጻምንም በፈቃዴ በምታሽር ጊዜ፣ ሙታንንም በፈቃዴ ከመቃብራቸው በምታወጣ ጊዜ፣ የእስራኤልንም ልጆች በተአምራት በመጣሁባቸውና ከእነሱ እነዚያ የካዱት ይህ ግልጽ ድግምት እንጂ ሌላ አይደለም ባሉ ጊዜ፣ ሊገድሉህ ሲያስቡ ከአንተ ላይ በከለከልኩም ጊዜ ያደረግኩልህን ውለታ አስታውስ።
Plenty of interesting material here, but the only relevant part for this video is Allah saying that He taught Jesus the book, wisdom, the Torah, and the Gospel.
እዚህ ላይ ብዙ አስደሳች ነገሮች አሉ፣ ግን ለዚህ ቪዲዮ ብቸኛው ጠቃሚ ክፍል አላህ ኢየሱስን መጽሐፍትን፣ ጥበብን፣ ተውራትንና ኢንጂልን አስተምሬዋለሁ ማለቱ ነው። ስለዚህ ይህ አላህ የሆነውን ነገር እንዲያስታውስ ኢየሱስን እየነገረው ነው እና መልአኩ ለማርያም በሱራ 3 ቁጥር 48 ከተናገረው ጋር ተመሳሳይ ነው። እዚህ ላይ አንዱን መላምት ከሌላው በላይ የሚያረጋግጥ አዲስ ነገር የለም።
Next verse, Surah 7, verse 157. We'll start part of the way through verse 156 for context. This passage is way too long to give the complete context, so I'll just summarize.
ቀጣዩ ጥቅስ ሱራ 7 ቁጥር 157 ነው። አውዱን ለመከተል እንዲመቸን ከቁጥር 156 ያለውን መንገድ በከፊል እንጀምራለን። ይህ ምንባብ ሙሉውን አውድ ለመስጠት በጣም ረጅም ነው። ስለዚህ ጠቅለል አድርጌ ልንገራችሁ። ምንባቡ ሙሴ ጽላቶቹን ለመቀበል ወደ ተራራ ስለመውጣቱ የሚናገር ነው። አሮን የወርቅ ጥጃ ሰራ። ሙሴ ከተራራው ወረደ። እናም ሙሴ ተቆጣ፣ አላህም ተቆጣ። ሙሳ አላህን ሊቀጣቸው እንደማይገባ ይነግረዋል። ምክንያቱም አላህ ሰዎችን ሊያጠም ወይም ሊመራቸው የሚመርጥ ነውና። እናም ሙሴ በመጨረሻ መልካሙን ልታዝልን አትችልምን ይለዋል። ከዚያም የአላህ ምላሽ ከቁጥር 156 ጀምሮ አለን። ለእኛም በዚህች በቅርቢቱ ዓለም መልካሟን በመጨረሻይቱም መልካሟን ጻፍልን፣ እኛ ወደ አንተ ተመለስን ሲል ሙሳ ጸለየ። አላህም አለ፣ ቅጣቴ በእርሱ የምሻውን ሰው ቀጣበታለሁ፣ ችሮታዬም ነገሩን ሁሉ ሰፋች። ለእነዚያም ለሚጠነቀቁ ዘካንም ለሚሰጡ ለእነዚያም እነሱ በአንቀጾቻችን ለሚያምኑ በእርግጥ እጽፋታለሁ። ለእነዚያ ያንን እነሱ ዘንድ በተውራትና በኢንጂል ተጽፎ የሚያነቡትን የማይጽፍና የማያነብ ነቢይ የሆነው መልእክተኛ የሚከተሉ ለሆኑት በእርግጥ እጽፍለታለሁ። በበጎ ስራ ያዛቸዋል።
ከክፉም ነገር ይከለክላቸዋል። መልካም ነገሮችንም ለእነርሱ ይፈቅድላቸዋል፣ መጥፎ ነገሮችንም በእነርሱ ላይ እርም ያደርግባቸዋል። ከእነርሱም ላይ ሸክማቸውንና እነዚያን በእነርሱ ላይ የነበሩትን እንዛዝላዎች ወይም ከባድ ሕግጋቶች ያነሳላቸዋል። እነዚያም በእርሱ ያመኑ፣ ያከበሩትም፣ የረዱትም፣ ያንን ከእርሱ ጋር የተወረደውን ብርሃን የተከተሉ እነዚያ እነርሱ የሚድኑ ናቸው።
This is actually very confusing because Allah is saying this to Moses.
ይህ በእውነቱ በጣም ግራ የሚያጋባ ነው። ምክንያቱም አላህ እንዲህ እያለ ያለው ለሙሴ ነው። ሙሳ አሮን ጣዖት ከሰራ በኋላ አላህን እንዲምር ጠየቀው። አላህም ለሙሳ ከእነሱ ጋር ያለውንና በቶራህና በወንጌል የተጻፉትን መልእክተኛውን ለሚከተሉ ምሕረትን ያደርጋል ሲል መለሰለት። አብዛኞቹ ሙስሊሞች ይህ መሐመድን እንደሚያመለክት እርግጠኞች ናቸው። ስለዚህ ይህ ለሙሴ በጣም ግራ የሚያጋባ ሊሆን ይችላል። ሙሴ ወንጌል ምን እንደሆነ ምንም ፍንጭ አይኖረውም። እንዲሁም መሐመድ ማን እንደሆነ ምንም ፍንጭ አይኖረውም ነበር። እና አላህ በቁጥር 157 መጨረሻ ላይ ያለውን አስተውሉ። የሚታሰበው ይህ የሚያመለክተው መሐመድን ነው ተብሎ ነው። አላህ እንዲህ ይላል፣ እነዚያም በእርሱ ያመኑ ወይም በመሐመድ ማለት ነው፣ ያከበሩትም የረዱትም ያንንም ከእርሱ ጋር የተወረደውን ብርሃን የተከተሉ እነዚያ እነርሱ የሚድኑ ናቸው። ስለዚህ ሙሴ መሐሪ መሆን አትችልምን አለው። አላህም እንዲህ ሲል መለሰ፣ እኔ የምምረው መሐመድን ላመኑና ለሚያከብሩትና ለረዱት ሰዎች ብቻ ነው። መሐመድ ለተጨማሪ 2000 ዓመታት እንዳልተወለደ ግምት ውስጥ ስናስገባ ይህ ለሙሴና ለተከታዮቹ ትንሽ ስራ አይሆንም። ይህ ጥቅስ ውሎ አድሮ ሲገለጥ አላህ ለሙሴ የሰጠው ምላሽ በእርግጥ ለመሐመድ አድማጮች ታስቦ ነበር ብለን መደምደም የምንችለው ለጋስ ከሆንን ብቻ ነው። ይህ የተገለጠው በመሐመድ ዘመን ስለሆነ ለእኛ የሚጠቅመን ክፍል ይህ ነው። ለእነዚያ ያንን እነሱ ዘንድ በተውራትና በኢንጂል ተጽፎ የሚያገኙትን የማይጽፍና የማያነብ ነቢይ የሆነውን መልእክተኛ የሚከተሉ ለሆኑት በእርግጥ እጽፍለታለሁ።
This verse claims that Muhammad is prophesied in the Torah and the Gospel.
ይህ ጥቅስ መሐመድ በቶራህና በወንጌል እንደተተነበየ ይናገራል። ከሁሉ በላይ መሐመድ ከእነርሱ ጋር ባለው በቶራህና በወንጌል ትንቢት ተነግሮለታል ተብሎ ይታሰባል። በሱራ 7 ቁጥር 157 መሰረት ቁርአን ተውራትንና ኢንጂልን ሲጠቅስ አሁንም ከአይሁዶችና ከክርስቲያኖች ጋር ስለሚኖሩት ቶራህና ወንጌል ማመልከቱ ነው። አላህ ከአይሁድና ከክርስቲያኖች ጋር ያለውን ቶራህንና ወንጌልን አረጋግጣለሁ ካለና ቶራህና ወንጌል እንደ መለኮታዊ ትንቢት ምንጭ በቁም ነገር ልንመለከታቸው የሚገባ ከሆነ እንደተበረዙ ማመን እንደማንችል ግልጽ ነው። ስለዚህ ሱራ 7 ቁጥር 157 የዲውድን መላምት ከመደበኛው እስላማዊ ትረካ ይልቅ አጥብቆ ያረጋግጣል።
Next verse, Surah 9, verse 111.
ቀጣዩ ጥቅስ ሱራ 9 ቁጥር 111 ነው። አላህ ከምዕመናን ነፍሶቻቸውንና ገንዘቦቻቸውን ገነት ለእነሱ ብቻ ያላቸው በመሆን ገዛቸው። በአላህ መንገድ ይጋደላሉ፣ ይገድላሉም ይገደላሉ። በተውራት በኢንጂልና በቁርአንም የተነገረውን ተስፋ በእርሱ ላይ አረጋገጠ። ከአላህም የበለጠ በኪዳኑ የሚሞላ ማን ነው? በዚያ በእርሱ በተሻሻጣችሁበት ሽያጭ ተደሰቱ። ይህም እርሱ ታላቅ ዕድል ነው።
This verse says that in exchange for Allah giving believers paradise, they fight for Him, slaying and being slain.
ይህ ጥቅስ አላህ ለምዕመናን ጀነትን እንዲሰጣቸው በምትኩ እነሱ ለእርሱ እንደሚዋጉና እንደሚገድሉ እየተናገረ ነው። ስለዚህ ለአላህ ብትጋደሉ በቃሉ መሰረት ፍጻሜውን እንደሚጠብቀው ታውቃላችሁ። አላህም ይህ ቃል ኪዳን በተውራት በኢንጅልና በቁርአን ላይ የጸና ነው ብሏል። የትኛው የወንጌል ክፍል ይህንን ስምምነት ሊያረጋግጥ እንደሚችል አላውቅም። ነገር ግን አላህ በወንጌል ውስጥ እንዳለ ተናግሯል። ስለዚህም ወንጌል አሁንም እንዳለ አረጋግጧል። ሰዎች በተበረዘ መጽሐፍ ውስጥ ያገኙትን ቃል ማመን አለባቸው ማለት ብዙም ትርጉም አይሰጥም። ነገር ግን እዚህ ላይ ለመቀጠል ብዙ ስለሌለ እኔ የምለው ይህ ጥቅስ በመጠኑም ቢሆን የዲውድን መላምት ከመደበኛው እስላማዊ ትረካ አንጻር የሚደግፍ ነው።
Next verse, Surah 48, verse 29. Muhammad is the messenger of God. Those who are with him are harsh against the disbelievers, merciful to one another.
ቀጣዩ ጥቅስ ሱራ 48 ቁጥር 29 ነው። የአላህ መልእክተኛ ሙሐመድ እነዚያም ከእርሱ ጋር ያሉት ወዳጆቹ በከሃዲዎቹ ላይ ብርቱዎቹ በመካከላቸው አዛኞች ናቸው። አጎንባሾች፣ ሰጋጆች ሆነው ታያቸዋለህ። ከአላህ ችሮታንና ውዴታን ይፈልጋሉ። ምልክታቸው ከስግደታቸው በፊት ስትሆን በፊቶቻቸው ላይ ናት። ይህ በተውራት የተነገረው ጠባያቸው ነው። በኢንጂልም ውስጥ ምሳሌያቸው ቀንዘሉን እንዳወጣ አዝመራና ቀንዘሉ እንዳበረታው እንደወፈረምና ገበሬዎቹን የሚያስደንቅ ሆኖ በአገዳዎቹ ላይ ተተክሎ እንደ ቆመ አዝመራ ነው። ያበረታቸውና ያበዛቸው ከሃዲዎችንም በእነርሱ ላይ ሊያስቆጭ ነው። አላህም እነዚያን ያመኑትንና ከእነርሱ በጎዎችን የሰሩትን ምሕረትንና ታላቅ ምንዳን ተስፋ አድርጎላቸዋል።
So, if you're with Muhammad, then you're harsh against disbelievers and only merciful towards fellow believers.
ስለዚህ እናንተ ከመሐመድ ጋር ከሆናችሁ በከሃዲዎች ላይ ጨካኝና ለእምነት ባልንጀሮቻችሁ ብቻ መሐሪ ናችሁ። ያ በጣም ትዕግስት የሌለበት ነው። ነገር ግን ጥቅሱ ምዕመናን በቶራህና በወንጌል ውስጥ እንዴት እንደተገለጹ ይናገራል። በወንጌል ውስጥ አማኞች ቅርንጫፉን በሚያወጣውና ከሚያጠነክረው ቡቃያ ጋር ተነጻጽረዋል። በወንጌል ውስጥ ከዚህ ጋር በጣም ተመሳሳይ የሆነ ነገር የሚናገሩ ክፍሎች አሉ። ይህ በማደግ ላይ ካለው ዘር እና በማርቆስ 4 ላይ ካለው የሰናፍጭ ዘር ምሳሌ ጋር ተመሳሳይ ነው። ይህ ከሁለቱም መላምቶች ጋር ይስማማል። ቁርአን አሁንም እዚህ ያለንን እያመለከተ ነው ማለት እችላለሁ። ሙስሊሞች ምንም እንኳን ወንጌል የተበረዘ ቢሆንም አሁንም እውነት የሆኑ ክፍሎች አሉ ሊሉ ይችላሉ። ለውይይታችን ጠቃሚ የሆነው ነገር ቁርአን ትምህርቶቹ እንዲረጋገጡ ወደ ቶራህና ወንጌል ማመልከቱን ቀጥሏል። በወንጌል ውስጥ ያለው መመሳሰል ቁርአን አሁንም ይህ በወንጌል ውስጥ እንዳለ መናገሩ ነው። ይህም ማለት ወንጌል አሁንም አለ ማለት ነው። እናም ወንጌል መበረዙን የሚያሳይ ምንም ምልክት እዚህ የለም። ስለዚህ ቁርአን በድጋሚ ለወንጌል አረጋጋጭነት ይግባኝ ይላል። ለተበረዘ መጽሐፍ ማረጋገጫ ይግባኝ ማለት ብዙም ትርጉም የለውም። እኔ ሱራ 48 ቁጥር 29 በመጠኑም ቢሆን ከመደበኛው እስላማዊ ትረካ ይልቅ የሚደግፈው የዲውድን መላምት ነው እላለሁ።
Our final verse, Surah 57, verse 27. Then we sent our messengers to follow in their footsteps.
የመጨረሻ ጥቅሳችን ሱራ 57 ቁጥር 27 ነው። ከዚያም በዱካዎቻቸው ላይ መልእክተኞቻችንን አስከታተልን፣ የመርየምን ልጅ ኢሳንም አስከተልን፣ እንጂልንም ሰጠነው። በእነዚያም በተከተሉት ሰዎች ልቦች ውስጥ መለዘብንና እዝነትን አዲስ የፈጠሯትንም ምንኩስናን አደረግን። በእነርሱ ላይ ምንኩስናን አልጻፍናትም፣ ግን የአላህን ውዴታ ለመፈለግ ሲሉ ፈጠሯት፣ ተገቢ አጠባበቋንም አልጠበቋትም። ከእነርሱም ለእነዚያ ላመኑት ምንዳቸውን ሰጠናቸው። ከእነርሱም ብዙዎቹ አመፀኞች ናቸው።
Here the Quran once again claims that the gospel was given to Jesus. We have the added bonus that Allah says that He placed kindness and mercy in the hearts of those who follow Jesus. So Christians are kind and merciful according to the Quran.
እዚህ ላይ ቁርአን በድጋሚ ወንጌል ለኢየሱስ ተሰጥቷል ይላል። አላህ ኢየሱስን የሚከተሉ ሰዎች ልብ ውስጥ ደግነትንና እዝነትን እንዳስቀመጠ የተናገረው ተጨማሪ ጉርሻ አለ። ስለዚህ ክርስቲያኖች በቁርአን መሰረት ደግና መሐሪ ናቸው። ክርስቲያኖች ምንኩስናን እንደፈለሰፉ ይናገራል። ይህንን እንዳልገለጠ እየተናገረ ሲሆን ከዛ ይልቅ ክርስቲያኖች የአምላክን እርካታ እንዲፈልጉ ነግሯቸዋል። ነገር ግን ክርስቲያኖች በተገቢው አከባበር ይህንን አላስተዋሉም ብሏል። አስተውሉ፣ ቁርአን ምንጊዜም ክርስቲያኖችን በወንጌል ውስጥ የተገለጠውን ባለመታዘዛቸውና እሱ ያላዘዛቸውን አንዳንድ ልማዶችን በመፍጠራቸው ሁሌም ይወቅሳቸዋል። አላህ መቼም ቢሆን መጽሐፎቻችንን አይኮንንም ወይም መጽሐፎቻችን ሊታመኑ እንደማይችሉ ትንሽ ፍንጭ እንኳን አይሰጥም። ይህንንም እናውቃለን፣ ምክንያቱም አሁን ወንጌልን በሚጠቅስ እያንዳንዱ የቁርአን ጥቅስ ውስጥ አልፈናልና። ሱራ 57 ቁጥር 27 ከሁለቱ መላምቶች ጋር ስለሚጣጣም አንዱን በሌላው ላይ አያረጋግጥም እንላለን። መደበኛው የእስልምና ትረካ ወይም መላምት ትክክል ቢሆን ኖሮ አላህ በሁሉም ወይም ቢያንስ በጥቂቶቹ ጥቅሶች ላይ ወንጌል እንደተበረዘ ሊናገር ይገባው ነበር። ወደ ሁለቱ መላምቶቻችን ስንመለስ የዲውድ መላምት እንዲህ ይላል። በቁርአን መሰረት አላህ ለተለያዩ ቡድኖች በተለያዩ ነቢያት የተለያዩ መገለጦችን የሰጣቸው ሲሆን እነዚያም የተለያዩ ቡድኖች የተወረደላቸው መጽሐፍቶች የመታዘዝ ኃላፊነት አለባቸው። ክርስቲያኖች ወንጌልን የተቀበሉት በኢየሱስ በኩል ነው። ወንጌል አሁንም ታማኝና ስልጣን ያለው ነው። ክርስቲያኖችም እንዲፈርዱ የታዘዙት በቁርአን ሳይሆን በወንጌል ነው። ከዚያም መደበኛው እስላማዊ ትርክት ወይም መላምት እንዲህ ይላል። በቁርአን መሰረት አላህ ለተለያዩ ቡድኖች የተለያዩ መገለጦችን ሰጥቷል። ነገር ግን ከቁርአን በስተቀር ሁሉም ተበርዘዋል። ክርስቲያኖች ወንጌልን በኢየሱስ በኩል ተቀብለዋል፣ ነገር ግን በርዘውታል። ወንጌሉ እምነት የሚጣልበት ወይም ስልጣን ያለው አይደለም። እናም ክርስቲያኖች አሁንም መፍረድ ያለባቸው በወንጌል ሳይሆን በቁርአን ነው። ወንጌልን የሚጠቅስ እያንዳንዱን የቁርአን ጥቅስ ካነበብን በኋላ አራት ጥቅሶች ምዕራፍ 3 ቁጥር 48፣ ምዕራፍ 3 ቁጥር 65፣ ምዕራፍ 5 ቁጥር 110 እና ምዕራፍ 57 ቁጥር 27 በሌላው ላይ መላምት እንደማይሰጡ አይተናል። ሁለት ጥቅሶች ምዕራፍ 9 ቁጥር 111 እና ምዕራፍ 48 ቁጥር 29 የዲውድ መላምትን በመደበኛው የእስልምና ትረካ ላይ በመጠኑ ያረጋግጣሉ። እና ስድስት ጥቅሶች ምዕራፍ 3 ቁጥር 3፣ ምዕራፍ 5 ቁጥር 46፣ ምዕራፍ 5 ቁጥር 47፣ ምዕራፍ 5 ቁጥር 66፣ ምዕራፍ 5 ቁጥር 68 እና ምዕራፍ 7 ቁጥር 157 የዲውድን መላምት ከመደበኛው እስላማዊ ትረካ ይልቅ አጥብቀው ያረጋግጣሉ።
There isn't a single verse anywhere in the Quran That confirms the standard Islamic narrative over the D. Wood hypothesis.
በዲውድ መላምት ላይ መደበኛውን እስላማዊ ትረካ የሚያረጋግጥ በቁርአን ውስጥ አንድም ጥቅስ በየትኛውም ቦታ የለም። አላህ የኢንጂልን ወይም ወንጌልን መነሳሳት ደጋግሞ አረጋግጧል። ወንጌል መጠበቁን ደጋግሞ አረጋግጧል። የወንጌልን ስልጣን ደጋግሞ አረጋግጧል። ክርስቲያኖች ወንጌልን እንዲታዘዙ ታዘዋል። እንደውም ለወንጌል እስክንታዘዝ ድረስ የምንቆምበት መሰረት እንደሌለን ተነግሮናል። ክርስቲያኖች ለወንጌል ባለመታዘዛቸው ተነቅፈዋል እና ተወግዘዋል። አላህ በጠቅላላ ቁርአን ውስጥ ይህንን መጽሐፍ በትንሹም ቢሆን የሚነቅፍ አንድም ቃል ተናግሮ አያውቅም።
And what do all of our Muslim friends say? Don't believe the gospel. Don't judge by the gospel. The gospel has been corrupted. You can't trust the gospel. Everyone has to judge by the Quran now. They say the exact opposite of what Allah says in the Quran, and then they tell us to believe in the Quran when they clearly don't believe in it.
እና ሁሉም ሙስሊም ጓደኞቻችን ምን ይላሉ? ወንጌልን አትመኑ፣ በወንጌል አትፍረዱ፣ ወንጌል ተበርዟል፣ ወንጌልን ማመን አትችሉም። ሁሉም አሁን በቁርአን መፍረድ አለበት። አላህ በቁርአን ላይ ከተናገረው ጋር ፍጹም ተቃራኒ ይናገራሉ። ከዛም በቁርአን እመኑ ይሉናል። እነሱ እንኳን ግልጽ በሆነ ሁኔታ የማያምኑበት ሆኖ ሳለ፣ ሙስሊም ወገኖቼ፣ ቁርአንን ፈጽሞ የማታከብሩት ሆኖ ሳለ ቁርአንን አክብሩት እንዴት ልትሉን ትችላላችሁ? እናንተ አላህን የማትታዘዙ ሆናችሁ ሳለ እንዴት አላህን እንድንታዘዝ ልትነግሩን ትችላላችሁ? አላህ ወንጌልን እንድንታዘዝ ደጋግሞ ከነገረንና ደጋግሞ አዎን አሁንም ክርስቲያኖች ስላላቸው ወንጌል እየተናገርኩ ነው ካለን፣ እናንተ ደግሞ በፍጹም ለወንጌል አትታዘዙ፣ ምክንያቱም በእርግጠኝነት ወንጌል የላችሁም ካላችሁን አላህ ውሸታም አሊያም ፍጹም የአእምሮ ዘገምተኛ ነው እያላችሁን ነው። አላህ በታሪክ ውስጥ ከሁሉ በታች የሆነ ወይም የዘቀጠ ተናጋሪ ነው እያላችሁን ነው። ቁርአን እንደናንተ አባባል በውሸታም ወይም በአእምሮ ዘገምተኛ የወረደ ከሆነ ለምን በቁም ነገር እንይዘዋለን? አምላካችሁ የመጽሐፋችንን መነሳሳት ጥበቃና ስልጣን ያረጋግጣል። አምላካችሁ የሚናገረውን እንዳታምኑ እያላችሁን ነው። ነገር ግን መጽሐፋችሁን እንድናምን ትነግሩናላችሁ። መጽሐፋችሁ ስለ መጽሐፋችን ሲናገር ማመን ካልቻልን በአጠቃላይ መጽሐፋችሁን ለምን እናምናለን? ለእናንተ በጣም አስፈላጊው ጥያቄ ይህ ይሆናል። አምላካችሁ አንድ ነገር ሲነግራችሁና ውሸታሞቹ ሼኮቻችሁና ኢማሞቻችሁ ተቃራኒውን ሲነግሯችሁ ለምን ከአምላካችሁ ጋር ሳይሆን ከውሸታሞቹ ሼኮቻችሁና ኢማሞቻችሁ ጋር ትሰለፋላችሁ? ለምንድን ነው ራሳችሁን ለአላህ የሚገዛ ወይም የምትገዛ ሙስሊም ብላችሁ የምትጠሩት? አላህን የሚሳደቡትንና የሚያዋርዱትን ውሸታም ሼኮችና ኢማሞች የምትከተሉ ሆናችሁ ሳለ እና ደግሞ ለአላህ ሳይሆን ለብዙ ውሸታሞች ለመገዛት ወስናችሁ ሳለ በዓለም ታይቶ በማይታወቅ ሁኔታ ትልቁ የውሸታሞች ስብስብ የሆነውን እንድንቀላቀልና እንድንገዛ ለምን ትፈልጋላችሁ?
Why do you want us to join you in submitting to the biggest bunch of liars the world has ever seen?
ከዚህ ቻናል በተጨማሪ ሁሉም አብያተ ክርስቲያናት ጋር ሊደርስ የሚገባ አንድ ድረገጽ አለ። በዚህ ድረገጽ ላይ ቤተ ክርስቲያንን ለወንጌል ስራ የሚጠቅሙና ሙስሊሞች ለሚጠይቋቸው ብዙ ጥያቄዎች መልስ ለመስጠት የሚያግዙ በርካታ ጽሑፎች በተለያዩ ቋንቋዎች ይገኛሉ። እውነትለሁሉ.net ብላችሁ ጽፋችሁ ስትፈልጉ ማግኘት ትችላላችሁ። በስልክ የምትጠቀሙ ድረገጹ ውስጥ ከገባችሁ በኋላ ይህንን ምልክት ንኩት። ከዛ የተለያዩ አማራጮች ስለሚመጡላችሁ የምትፈልጉትን ገብታችሁ አንብቡ። በተጨማሪም Truth for All የሚል የዩቲዩብ ቻናል አላቸው። በቻናሉም ላይ በተለያዩ ርዕሶች ቀጥታ ከሙስሊሞች ጋር የተደረጉ እየተዝናናችሁ የምትማሩባቸው ውይይቶች አሉ። ስለዚህ እሱንም ሳትዘናጉ አሁኑኑ ሄዳችሁ subscribe እያደረጋችሁ ተደራሽነቱን እንድታሳድጉ ይሁን። ከአገልግሎታችን ጎን ለመሆን ፈቃደኛ ስለሆናችሁ እናመሰግናለን።